የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት።
ክፍል 7፣ ምዕራፍ 13፣ ከአጼ ቴዎድሮስ የልጅ ልጅ ጋር። አሁን በላስታ ድንበር ላይ ነን። ባለፉት ቀናት በርካታ ሹማምንት ከየግዛቱ ከነጦራቸው እየመጡ ከጦራችን ጋር ስለተቀላቀሉ አሁን ጦራችን ወደ 50,000 ገደማ ወይም ከዛ በላይ ሆኗል። እንግዲህ ይህ ግምት ብቻ ነው። ትክክለኛውን ቁጥር እግዚአብሔር ብቻ ነው የሚያውቀው። እንግዲህ ወደ ሰሜን ለመሄድ ከዚህ የተራራ ጫፍ ላይ ተነስተን ወደ ታች ወርደን በዚያ አስፈሪና አስቸጋሪ ጠባብ ሰርጥ ማለፍ አለብን። ስፋቱ ግማሽ ሜትር የማይሞላውና ናዳ የበዛበትን ይህን ሰርጥ መውረዱ ምን ያህል አስቸጋሪና አደገኛ መሆኑን የተረዱት ራስ ካሳ ጦራቸውን ሁለት ቦታ ላይ ከፈሉት። ወደ ተከዜ ወንዝ በዚህ አስቸጋሪና አደገኛ የሰርጥ መንገድ 1200 ሜትር ቁልቁል ለመውረድ ከመሞከራችን በፊት ጦራችን ለማረፍ አፋፍ ላይ ቆመ። እንዲህ እዚህ አፋፍ ላይ ቆሜ የተከዜን ሸለቆ ሳደንቅ ድንገት በጦራችን ግርግር ተፈጥሮ ፉከራውና ሽለላው ከሩቅ ይሰማ ጀመር። እስካሁን ያላንዳች ችግር በሰላም ሲጓዝ በነበረው ጦራችን መካከል ምናልባት አመጽ ተነስቶ ይሆናል በሚል ስጋት በፍጥነት ወደ ጦር ሰፈር ስመለስ ራስ ካሳን ወደ እነዚህ ወደሚፎክሩትና ወደሚሸልሉት ጦረኞች ሲሄዱ አየሁና በሩጫ ቀረሽ እርምጃ ተከተልኳቸው። በቦታው ስንደርስ በእነዚያ በሚፎክሩትና በሚሸልሉት መካከል የራስ ካሳ የበኩር ልጅ ደጃዝማች ወንደሰን በበታች ሹማምንት ተከቦ የአባቱን መምጣት ሲጠባበቅ አገኘነው። ወዲያው ደጃዝማቹ አባቱን ሲያይ እየሮጠ መጥቶ ከእግራቸው ስር ወድቆ እግራቸውን ለክብራቸው ስሞ ሲነሳ እንደ አባትና ልጅ ተቃቅፈው ተሳሳሙ። አንጀት በሚበላ ሁኔታም ተሰነባበቱ። አዎ፣ ጀነራል ደጃዝማች ወንድወሰን ግማሹን የራስ ካሳን ጦር እየመራ ለምስራቅ በኩል ዞሮ ተከዜን ሊሻገር ሄደ። የቀረው የራስ ካሳ ጦር አሁን ከቆምንበት አፋፍ ላይ ቁልቁል ወርዶ የተከዜን ወንዝ ለመሻገር ይሞክራል። ከእንዲህ አይነቱ መሰነባበት በኋላ የራስ ካሳ ፈረሰኛ ጦር ለኛ ቅድሚያ ሰጥቶ መንገድ ስለለቀቀልን ቁልቁል ወደ ተከዜ ወረድ። ይህ የሰርጥ መንገድ ታሪካዊ የሚያደርገው እና አንድ ምንጊዜም ማንም የማይረሳው ታሪክ አለው። በ1860ዎች ውስጥ ቴዎድሮስ የሚባል አንድ ጀግና ንጉሥ በኢትዮጵያ ነግሶ ነበር። ስለዚህ ጀግና ደፋርና የተማረ አገሩን ከማንም በላይ ስለሚወድ ንጉሥ ብዙ ብዙ ታሪክ ተጽፏል። አንዳንድ ክፉ ምላስ የታሪክ ጸሐፊዎች በስልጣኑ መጨረሻ ግድም ላይ እብደት ቢጤ ነገር ጀምሮት ነበር እያሉ ይጽፋሉ። ሌሎች ደግሞ ቴዎድሮስ ከጊዜው ቀድሞ የመጣ ንጉሥ ነው እያሉም ይፈላሰፋሉ። ሆነም ቀረ ቴዎድሮስ በሕይወት በስልጣን ዘመኑ መጨረሻ ግድም ላይ ከእንግሊዞች ጋር በተፈጠረ አለመግባባት በአገሩ ይኖሩና ይሰልሉ የነበሩ ፈረንጆችን እንግሊዞችን በሙሉ ሰብስቦ ያስራል። ከነዚህ ከታሰሩ ፈረንጆችም መካከል በንጉሱ ቤተ መንግስት ሲኖር የነበረው ቆንስል ካሜሮንም ይገኝበት ነበር። ምንም እንኳ እንግሊዞች ችግሩን በዲፕሎማሲ ለመፍታት ቢሞክሩም በእንግሊዞች ብልጣብልጥነትና ንቀት ክፉኛ የተናደደው ይህ ንጉሥ አሻፈረኝ፣ አንድም እስረኛ አልለቅም ብሎ እልህ ውስጥ ገባ። ይህንን ታታሪ ንጉሥ ለመጣልና በምትኩ አሻንጉሊት ንጉሥ ለማንገስ ነገር የሚሸርቡት እንግሊዞች በጀነራል ናፒየር የሚመራ የህንድ ጦር እስረኞቻቸውን ለማስፈታት ወደ ኢትዮጵያ ላኩ። በ1867 በርከት ያሉ የህንድ ወታደሮች በእንግሊዛውያን መኮንኖች እየተመሩ ኤርትራ ገቡ። በዙላ ወደብ ጥቂት አርፈው ወደ መሃል ሀገር ዘልቀው ለመግባት ከየግዛቱ ገዢዎች ጋር እየተደራደሩና በጉቦ መልክ መሳሪያ እየሰጡ በእነዚሁ የየግዛቱ ገዢዎች መሪነት እስከ ዛሬ አንድም የወራሪ ጦር ረግጦት የማያውቀውን አገር ፍለጋ ወደ መሃል አገር ጉዞ ጀመሩ። እንዳልኩት የቴዎድሮስ ተቃዋሚ የየግዛቱ ንጉሶች የጀነራል ናፒየር ጦርን መንገድ እየመሩ አሁን ልንወርደው የምንንቀጠቀጥለትን ሰርጥ ሁሉ ወጥተው መቅደላ አፋፍ ደረሱ። ጀነራል ናፒየር የጦር መሪ ብቻ አልነበረም። በጣም ጎበዝና ወደር የማይገኝለት ተደራዳሪ ዲፕሎማትም ነበር። አለዚያማ በእነዚህ ትናንሽ ንጉሶች መሬት ላይ በሰላም ተጉዞ እዚህ መቅደላ አፋፍ ላይ ባልደረሰ ነበር። ጀግናው ቴዎድሮስ ከታማኝ ወታደሮቹ ጋር የጀነራል ናፒየርን ጦር ገጥሞ ተዋግቶ በተሸነፈ ጊዜ ይህ ጀግና ንጉሥ እጄን አልሰጥም ብሎ ራሱን ይገላል። እንግሊዞችም እስረኞቻቸውን አስፈትተው በውላቸው መሰረት በመጡበት መንገድ ተመልሰው የኢትዮጵያን መሬት ለቀው ወደ ህንዳቸው ሄዱ። የኔ ፈረስ እንዲህ በዝግታና በጥንቃቄ ቁልቁለቱን ሲወርድ በመንፈስ እነዚያን የደከሙ የጀነራል ናፒየር ወታደሮች በዚያ ጥንታዊና ደማቅ የወታደር የደንብ ልብሳቸው አየኋቸው፣ ሳልኳቸው። የኔ ፈረስ ከራስ ካሳ በቅሎ ብዙም ወደ ኋላ ሳይርቅ በእርጋታ ሰርጡን እየወረደ ነው። ከኔ ኋላ አንድ እስከ ዛሬ ያላየሁት ኮስታራና ቆፍጣና በ30ዎቹ ዕድሜ ውስጥ የሚገኝ ወጣት ሹም በፈረሱ ላይ ተቀምጦ ይሄዳል። በቅርቡ ከኛ ጦር ጋር የተቀላቀለ መሆን ይኖርበታል። እስከ ዛሬ በጦራችን መሃል አላየሁትም። ብቻ እንዲህ በዚህ ወጣት ቆፍጣና መኮንን መገረሜን ያየ የኔ ፈረስ ልጓሚያሽ ወደ እኔ ጠጋ ብሎ የአፄ ቴዎድሮስ የልጅ ልጅ ነው አለኝ። ተከዜን ተሻግረን ጥቂት እንደሄድን ከፊት ለፊታችን ትልቅ ሜዳ ተዘረጋ። በዚህ ለጥ ባለ ሜዳ ስንሄድ ውለን የሙጃ ቀበሌ ተቀበለን። በሙጃ ቀበሌ ብዙ ጎጆዎች መሃል ስንሄድ ቆይተን ከቀበሌው ትንሽ ወጣ ብሎ አንድ ጉብታ ላይ ሰፊ ግቢ አየን። ከዚህ ትልቅ ግቢ አጠገብ ስንደርስ ራስ ካሳ ከፈረሳቸው ላይ ወርደው በቀጥታ ወደ ግቢ ሲገቡ እልልታው እስከ ሩቅ ቦታ ድረስ ሳይቀር ይሰማ ነበር። ቀልጣፋው አሽከራቸው መቼ እንኳን ወደ ግቢው ውስጥ እንደገባ ሳናስተውል በግቢው ውስጥ ተንቀሳቃሽ ዙፋናቸውን ስላቆመላቸው በዙፋናቸው ላይ ተቀምጠው የግቢውን ዙሪያ ገባ መቃኘት ጀመሩ። እንዲህ ግቢውን እየቃኙ በትዝታ በጣም በጣም ርቀው ሄዱ። አንድም ሰው ድፍረት ኖሮት ከዚህ የቀን ህልማቸው ሊቀሰቅሳቸው አልሞከረም። የዛሬው ሽማግሌ ራስ ካሳ የወጣትነት ዘመኑን በሙጃ ነበር ያሳለፈው። ከዛሬ 30 ዓመታት በፊት ከሙጃ እንደ አንድ ተራ ፊታውራሪ ያለ ፍላጎቱ ነበር ወደ አዲስ አበባ የሄደው። እነሆ ዛሬ ከ30 ዓመታት በኋላ ወደ ሙጃ እንደ ራስ ብቻ ሳይሆን የአምስት ሀብታም ትላልቅ ጠቅላይ ግዛቶች ገዢና ከንጉሠ ነገሥቱ ቀጥሎ በመላው ኢትዮጵያ እንደ ሁለተኛ ሰው የሚታየው ገዢ ወደ ሙጃ ተመለሰ። የዛሬው የጦራችን አዳር በሙጃ እንደሚሆን ሳይታለም የተፈታ ነው። በሁለተኛው ቀን ከሙጃና አካባቢው ቀበሌዎች ራቅ ካሉ ቀበሌዎች ሳይቀር በርካታ ሹማምንት እየመጡ ከራስ ካሳ ጋር እየተሳሳሙ ለ30 ዓመታት ያህል የቆየውን ናፍቆታቸውን ተወጡ። ከሰራዊታችን ምንጊዜም የማይለዩ አንድ ቄስ ከሙጃ ግቢ ፊት ለፊት ካለ አንድ አነስ ያለ ዋርካ ስር ተቀምጠው ዘወትር ከእጃቸው የማይለየውን መጽሐፋቸውን ሲያገላብጡ አገኘኋቸውና የእግዚአብሔር ሰላምታ አቀረብኩላቸው። ራስ ካሳ ከዛሬ 30 ዓመታት በፊት እንደ አንድ ተራ ፊታውራሪ ወደ አዲስ አበባ እንደሄዱ የነገሩኝ እኚሁ ቄስ ናቸው። ቄሱ ቀጥለው አየህ፣ ራስ ካሳ የሸዋ መኳንንት ባያስቸግራቸው ኖሮ ዛሬ የአንድ ሁለት ደብር አለቃ በሆኑ ነበር አሉና ቄሱ ስለ ራስ ካሳ ንጉሳዊ ቤተሰብነት ሲናገሩ ሳህለ ሥላሴ ዳርጌን ወለደ፣ ዳርጌ ደግሞ ትሰሜን ወለደ፣ ትሰሜ ደግሞ የእኛን ራስ ካሳ ወለደች። ራስ ካሳ ደግሞ እነሆ አከታትሎ አራት ወራሾች ወልዶልናል። ወንድወሰን፣ አበራ፣ አስፋወሰንና አስራት ካሳን። እንዲህ እኚህ ቄስ ያጫወቱኝን የራስ ካሳን የዘር ግንድ እያሰለሰልኩ ወደ ድንኳኔ ተመለስኩ። ምንም እንኳ ከደብረ ታቦር ስንነሳ ጥቂት ሲጃራዎች የነበሩኝ ቢሆንም የመጨረሻውን ሲጃራ ካጨስኩ ብዙ ሰንብቻለሁ። እንግዲህ ምናልባት ሌላ ሲጃራ መግዛት የምችለው መቀሌ ስንገባ ነው። መቀሌ ለመድረስ ደግሞ ቢያንስ የ14 ቀን መንገድ ይቀረናል። ለዚያውም መቀሌን ከኛ ቀድመው ጣሊያኖች ካልያዙት ማለት ነው። እናም በጧት ተነስቼ ፈረሴን ጫንኩና ሙጃን ልጎበኝ ስነሳ ብልጣብልጡ አቶ ተሰማ ያ ሳቁና ፈገግታው ሳይለየው ትንባሆ የሚያበቅል ብቸኛ ቀበሌ ሙጃ ብቻ መሆኑን ነገረኝ። ሙጃ ቀበሌ ስገባ ይህ ጊዜሩ የረሳት የምትመስል ቀበሌ በአንዲት ሲንጀር የልብስ ስፌት መኪና በመጠኑም ቢሆን የዘመኑ ስልጣኔ የዳሰሳት ትመስላለች። የሲንጀሯ ባለቤት የቀበሌዋ ልብስ ሰፊ ከጎጆው ደጃፍ ላይ ተቀምጦ የልጆች ጨዋታና ጩኸት ሳይረብሸው በዕለት ተግባሩ ላይ ተሰማርቷል። ልብስ ሰፊው ልዩ ችሎታና ጥበብ የግድ የሚያስፈልገው ሰው መሆን የለበትም። በአብዛኛው የተቀደዱ ልብሶችን መልሶ ሲሰፋ ይውላል። አልፎ አልፎ አዲስ ልብስ ሊያሰፋ የሚመጣ ደንበኛ ቢኖርም የሚያሰፋው ልብስ እጀ ጠባብ ቀሚስ፣ ለልጆች ጥብቆ ወዘተ ስለሆነ ልብስ ሰፊው በዚህ ይቸገራል የሚል ግምት የለኝም። በእውነት ያንን እታች እግሩ ላይ የተጨማደደ ሱሪ ለመስፋት ልዩ የሆነ ጥበብ አያስፈልገውም። አሰፊዎቹም ለልብስ ሰፊው ለዚህ ጥበባዊ ስራው የሚከፍሉት በጥራጥሬ፣ በበርበሬ ወይም በጨው ምናምን ስለሆነ ሰፋ ጠበበ፣ ረዘመ አጠረ ብሎ የሚከራከር ደንበኛ ይኖራል ብሎ መገመት ያስቸግራል። ሁሉም ኢትዮጵያዊ ወንዱም ሴቱም ከትከሻው የማትለየውን ነጠላም ሆነ ጋቢ ራሱ ለባሹ በቀላሉ በመርፌ በእጁ ሊሰፋው የሚችለው ነገር ስለሆነ የግድ ወደ ባለሲንጀሩ ልብስ ሰፊ የሚያስኬደው አይነት አይደለም። እንዲህ በባለሲንጀሩ ልብስ ሰፊ ላይ እየተፈላሰፍኩ በፈረሴ ሲሄድ አንዲት በጣም ውብ ቆንጆ ልጅ በመንገዴ ገብታ "ና ጌታው፣ የፈለግከውን ያህል ትንባሆ እሸጥልሃለሁ" አለችኝ። ግን ትንባሆ እንደምፈልግ በምን አወቀች? ገና ከግቢ ስነሳ ስለ ትንባሆ ነገር ያወራሁት ከአቶ ተሰማ ጋር ብቻ ነው። አቶ ተሰማን ደግሞ ከግማሽ ሰዓት በፊት በግቢው ጥየው ነው የመጣሁት። በመንገዴ ላይ አንድም መንገደኛ ሰው ሳይገጥመኝ ከፈረሴ ላይ አንድ ጊዜም ሳልወርድ ቀጭኗን መንገድ ተከትዬ ነው የሄድኩት። በመንገዴም ላይ ባህላዊውን የሀበሾችን የትኩስ ዜና መለዋወጫ ማለትም ከቀበሌ ቀበሌ የቃላት ልውውጥ ሲጯጯሁ እንኳን አልሰማሁም። ሆኖም ቀረ በዚች ከዘመኑ ስልጣኔ በጣም በጣም ወደ ኋላ ርቃ ባለች ትንሽ ቀበሌ ያለ ስልክ፣ ያለ ቴሌግራም፣ ያለ ምንም መገናኛ ዘዴ በቀላሉና እጅግ በሚያስደንቅ ፍጥነት መረጃ መለዋወጥ መቻላቸው እያስደነቀኝና ግራ እያጋባኝ የቆንጅየዋን ጉብል ልጅ የትንባሆ ገበያ ተቀበልኩና 1 ብር ሰጠኋት። ከጥቂት ደቂቃዎች በኋላ ያቺ ቆንጆ ጉብል በእቅፏ ሙሉ በወጉ እንኳ ያልደረቁ የትንባሆ ቅጠሎች እያስታቀፈችኝ "ሚስት አለዎት ጌታው?" አለችኝ። "የለኝም" አልኳት ሳቅ እያፈነኝ። "ሰሙ ጌታዬ፣ እኔን ይውሰዱኝ፣ ጥሩ ሚስት እሆንልዎታለሁ" አለችኝና ከኔ ምንም አይነት መልስ ሳትጠብቅ "ታማኝ ሚስት እሆንልዎታለሁ፣ ሌት ተቀንም ጠንክሬ እሰራለሁ፣ በእኔ የማያፍሩ ጌታ አደርጎታለሁ" አለችኝ። ግራ ቢገባኝ "ወደ ጦር ሜዳ ከራስ ካሳ ጋር እየሄድኩ እንደሆነ ታውቂ የለም?" አልኳት። "እኮ ታዲያ ጌታ ወደ ጦር ሜዳ እንደምን ብቻውን ይሄዳሉ?" ቀጥላም ምንም መልስ ከኔ ሳትጠብቅ "አዩ ጌታዬ፣ ቢቆስሉ ማን ቆስሎን ያስርሎታል? ቢሞቱስ ማን ጉድጓድ ቆፍሮ ይቀብሮታል? ጌታዬ ግድ የለም ይውሰዱኝ" እያለች ተማጸነችኝ። አሁን ነገሮች እየተገለጹልኝ መጡ። በእኛ ሰራዊት ውስጥ አብዛኛው ሹም ከሚስቱ ወይም ከገረዱ ጋር ወደ ጦር ሜዳ የሚዘምትበት ምክንያት። አቶ ተሰማም አንዲት ቆንጆ ወጣት ሚስታቸው አብራቸው እዚህ አለች። በሚቀጥለው ቀን በጉዟችን ቀጥለን ተራራውን በእግራችን ስንወጣ ሜዳ ቢጤ ነገር ስናገኝ በፈረሶቻችን ላይ ሆነን ስንገሰግስ ውለን ከፊት ለፊታችን አንድ ተራራ ጉብ ብሎ ታየን። ከዚህ ተራራ ጫፍ ላይ ለመድረስ ቢያንስ 3-4 ቀን ይፈጅብን ይሆናል። እዚህ ተራራ ጫፍ ላይ የኮረም ከተማ ይጠብቀናል።
አይነቱ አድካሚ ጉዟችን ሁሌም የሚገላግለን ያቺ ረፉ የምትለዋ ጥሩምባ ተነፋችና ሌሊቱን የምናሳልፍበትን ቦታ መርጠን ድንኳናችንን እንደነገሩ ከጣልን በኋላ እኔ አካባቢያችንን ለመቃኘት ከሰፈር ወጣሁ። የአምባላጌን ተራራ ለመውጣት ቢያንስ 3000 ሜትር ከባህር ወለል በላይ አሻቅበን መውጣት አለብን። በእነዚህ ለሁለት በተከፈሉ በሚመስሉ ተራራዎች መካከል እንኳን ፈረንጅ ኢትዮጵያዊውም ራሱ ለሕይወቱ ምንም መተማመኛ የሌለው የራያና አዘቦዎች መሬት ተዘርግቷል። በራያዎችና አዘቦዎች መሬት ላይ ገና ተከዜን ልንሻገር ስንወርድ ተሰናብቶን በስተምስራቅ በኩል ዞሮ የሄደው ደጃዝማች ወንዶሰን ትልቁን ድንኳኑን ጥሎ ሰፍሯል። ቢያንስ የአንድ ቀን መንገድ ያህል ቀድሞን ሄዷል። ወደ ጦር ሰፈራችን ተመልሼ ስለ ጉዟችን ማስታወሻ ስጽፍ አንድ ጸጉረ ለውጥ ፈረንጅ ወደ ጦር ሰፈራችን መጣ። አጭር ቁምጣና ካኪ ሸሚዝ ለብሷል። የበረሃ ቆብም ደፍቷል። እድሜውም ከ35 ዓመት አይበልጥም። እኔን ባየኝ ጊዜ ብዙም አልተደነቀም። ብቻ የሆነ ነገር ሊነግረኝ ፈልጎ ወደ እኔ ሲመጣ ከኋላው የሚከተሉት ሁለቱ ቆፍጣና የራስ ካሳ ወታደሮች ከመንገዱ መልሰው ይዘውት ሄዱ። ወዲያው ከሰፈር አንበሳን አስጠራሁና ይህንን አዲሱን ፈረንጅ አየኸው ስል ስለ አዲሱ ፈረንጅ የሚያውቀውን ቢነግረኝ ብዬ ጠየቅኩት። የት አባቱ የጣሊያን ሰላይ ነው አለኝ አንበሳ 10 ጊዜ በመጸየፍ ምራቁን ወደ መሬት እየተፋ። በሰፈር ያሉትን ታማኝ ወዳጆቼን ሹሞቹን ሳይቀር ስለዚህ ጸጉረ ለውጥ ፈረንጅ የሚያውቁትን ቢነግሩኝ ብዬ አጠያየቅኩ። ማንም ምንም ሊነግረኝ ሳይፈልግ ቀረ። ይህንኑ አዲስ ፈረንጅ ራሴ ላናግረው ፈለግኩና የት እንዳለ ሳፈላልግ ከሰፈራችን ወጣ ብላ ባለች አንዲት ጎጆ ውስጥ በወታደሮች እየተጠበቀ አገኘሁት። የራስ ካሳ ፈረንጅ መሆኔን ደጋግሜ አስረድቼ እንዳናግረው ዘቦችን ብለምንም ፈቃደኛ ሳይሆኑ ቀርተው ምንም ሳይቀናኝና ምንም ነገር ስለዚህ ፈረንጅ ሳላውቅ የዘወትር የግብር ሰዓት ደረሰና ወደ ግብር ገባን። በግብር ላይ ከኔም ብዙ ሳይርቁ የሚቀመጡ አንድ የራስ ካሳ ቀኛዝማች ፈረንጁ በምርኮ መልክ ታስሮ እንደሚጠበቅ አይነት ነገር ጠቋቁመው ከነገሩኝ ወሬ ውጭ ምንም የረባ ነገር እጄ ሳላስገባ ወደ ድንኳኔ ተመለስኩ። በሁለተኛው ቀን አዲሱ ፈረንጅ ከራስ ካሳ ከመጨረሻዎቹ የክብር ዘቦች ጋር በፈረስ ላይ ተቀምጦ ሲሄድ አየሁትና ወደ ኋላ ተመልሼ ላናግረው ሞከርኩ። ይሁን እንጂ ዛሬም አልቀናኝም። ጠባቂዎቹ ዘቦች ወደፊት ሄጄ በጉዞዬ እንድቀጥል ስላዘዙኝ ከፈረንጁ ጋር ሳልነጋገር ወደፊት ሄድኩ። እንዲህ በጉዟችን ወደፊት ገፍተን የወንድሻን ቀበሌ እንደተሻገርን ከፊት ለፊታችን ትልቅ የበቆሎ አዝመራ ተዘርግቶ ጠበቀን። የበቆሎውን አዝመራ ያየው ሰራዊታችን ያለ አንዳች አጋጅ ያንን በቆሎ አዝመራ ዘመተበትና ከጥቂት ጊዜ በኋላ ያ የበቆሎ አዝመራ ለምልክት ሳይቀር ድራሹ ጠፋ። ከዚህ ዘረፋ በኋላ ሰራዊታችን በጉዞው ቀጥሎ ዲልዲ የምትባል ቀበሌ ስንደርስ አዳራችን በዲልዲ እንዲሆን ተወሰነና ድንኳኖቻችንን ጣልን። በዲልዲ የጦር ሰፈራችን እንደተለመደው የራስ ካሳ አብሳዮች ግብር አዘጋጁና ግብር ገባን። ይገርማል። ያንን እስረኛ ፈረንጅም ዘቦች አምጥተው ከኛ ጋር አስቀመጡት። በግብር ላይ ይህ አዲስ ፈረንጅ ሊንድስትሮም እንደሚባልና ዜግነቱም ስዊድናዊ ሲሆን የተወለደው አስመራ እንደሆነ ነገረኝ። ቀጥሎም አሁን የራስ ካሳ እስረኛም እንደሆነም አክሎ ነገረኝ። ግን በምን ምክንያት የራስ ካሳ እስረኛ ሊሆን እንደቻለ ሊንድስትሮም ሚስጥሩ ለራሱ ተወው። የኔ ግምት ብቻ ሊሆን ይችላል። ሊንድስትሮም ለራስ ካሳ ሁለተኛውን የጣሊያኖች መልእክት ይዞ የመጣ ሰው መሰለኝ። አሁንም ግምት ብቻ ነው። ሊንድስትሮም ለራስ ካሳ ይዞት የመጣው መልእክት ደብዳቤ ማስፈራራትና ኃይለ ቃል የበዛበት ነገር መሰለኝ። ለዚህም ሳይሆን አይቀርም ራስ ካሳ በጣም ተበሳጭተው ኒድስትሮምን ያሰሩት። እንዳልኩት ይህ የኔ ግምት ብቻ ነው። ከሁኔታዎች መረዳት እንደምንችለው ራስ ካሳ አንቱ የሚባሉ ትልቅ ዲፕሎማት መሆናቸው ነው። ጣሊያኖች በተደጋጋሚ ላቀረቡላቸው የድርድር ሐሳቦችና ሌላም ሌላም ነገሮች በሚያወላውልና በሚያደናግር መልሳቸው ጣሊያኖችን ሲያደናግሩ ማለት እሽም እምቢም ሳይሉ እነሆ አንድ ወር ሙሉ የጣሊያን አውሮፕላን ሰላም ሰጥተውን አንድም ወታደር ሳናጣ ቀጥ ብለን ያለምንም ችግር ወደ ጦር ግንባር እየተቃረብን ነው። አዎ፣ ራስ ካሳ በዚህ ዲፕሎማሲያቸው ለሰራዊታቸው የሚበቃውን ያህል ጊዜ ገዝተዋል። ከግብር በኋላ ራስ ካሳ ከዙፋናቸው አስጠሩኝና ነገ ጸጉረ ለውጡን ፈረንጅ ስዊድናዊውን ኒድስትሮምን ከጠባቂዎች ጋር ወደ ደሴ ለንጉሠ ነገሥቱ እንደሚልኩት ነገሩኝ። ምዕራፍ 14 በአሸንጌ ሐይቅ። ከወጣቱ ስዊድናዊ ሚስዮን ጉብኝት በኋላ ራስ ካሳ ከወትሮው ልምዳቸው ውጭ በፍጥነት ወደ ሰሜን ጦር ግንባር ጦራቸውን ይዘው መገስገስ ጀመሩ። እስከ ዛሬዋ ቀን ድረስ ወታደሮች ድንኳኖችን ነቃቅለው ወታደሩም ከያደረበት ጢሻ ተሰባስቦ ለጉዞ እስኪዘጋጁ ድረስ ሁለትም ሶስትም ሰዓት በተንቀሳቃሽ ዙፋናቸው ላይ ተቀምጠው ወይ የአካባቢውን ነዋሪዎች ችግር ይፈታሉ፣ አሊያም ዝም ብለው ከበታች ሹማምንት ጋር እየቀለዱ ያወራሉ። አንድም ቀን ለጉዞ ተጣድፈው አያውቁም ነበር። ብዙ ጊዜ በተደጋጋሚ ማለት ይቻላል ራስ ካሳን ወደ ሰሜኑ የጦር ግንባር በተሻለ ፍጥነት ቶሎ ቶሎ እንድንሄድ በወተውትም ሁሌም ትከሻቸውን በግድየለሽነት ነቅነቅ አድርገው ያ ፈገግታቸው ሳይለያቸው አይዞን የምሰራውን ነገር አውቃለሁ አይነት ነገር ይመልሱልኝ ነበር። አዎ፣ ራስ ካሳ ፍጹም እርግጠኛ ነበሩ የጣሊያን አውሮፕላኖች ጦራቸውን እንደማይደበድቡ። የዲልዲን የጦር ሰፈር ለቀን ከወጣንበት ቀን ማለዳ ጀምሮ ገና ከመንጋቱ በፊት ከጥቂት አጃቢ የክብር ዘብ ወታደሮቻቸው ጋር ብቻ የጦር ሰፈሮቻችንን ለቀው ወደፊት መሄድ ጀመሩ። ጠዋት ከእንቅልፌ ስነቃ ራስ ካሳ ገና ድሮ ከጦር ሰፈር ወጥተው ሄደዋል። ድንኳኖችም ትናንት በዚህ የጦር ሰፈር ለመቆማቸው ምንም አይነት ምልክት ሳይታይ ድራሻቸው ጠፍቷል። አዎ፣ በራስ ካሳ ጥብቅ ትዕዛዝ ወታደሮች ነግቶ ፀሐይ ከመውጣቷ በፊት ነቃቅለው በመጋዣዎች ጭነው ወደፊት ሄደዋል። አሁን ራስ ካሳ ጣሊያኖች በጉዟችን ላይ በአውሮፕላኖቻቸው በቦምብ ይደበድቡናል የሚል ስጋት አድሮባቸዋል። ግን ይህን ድንገተኛ ስጋታቸውንና ፍርሃታቸውን እንዴት ብሎ መረዳት ይቻላል? ብቸኛው ማብራሪያ ስዊድናዊው ኒድስትሮም ይዞት የመጣው የጣሊያኖች ደብዳቤ ብቻ ነው። አሁን ጓዴ ብራየርም ከእንቅልፉ ስለተነሳ በፍጥነት ተጉዘን የራስ ካሳን ጦር ቢያንስ ጅራቱን መያዝ አለብን። ለእኛ ፈረንጆች ደህንነት ጥበቃ 20 የሚያህሉ ወታደሮች ቢኖሩም ዛሬ ከኔ ከብራየርና ከአቶ ተሰማ በስተቀር አንዳቸውም የእኛ ጠባቂ ወታደሮች ባጠገባችን የሉም። እንዲህ በዚያ ሁሉ የባላገር ወታደሮች መሃል ከአቶ ተሰማ ጋር ብቻችንን እንደቆምን ራቅ ብሎ በእኛ ላይ የሚፎክሩና የሚዝቱ ወታደሮችን መስማት ጀመርን። የእኛ ጠባቂዎች በጦር ሰፈር ሲንቀዋለሉ በአጠገባችን ያሉና የእኛ ጠባቂ አቶ ተሰማ ብቻ ናቸው። አቶ ተሰማ እነዚህን ባላገሮች እንደምን ብቻቸውን ማቆም ማገድና እኛ ጣሊያኖች እንዳልሆንን ማስረዳት ይቻላቸዋል? ስድቦቹና ዛቻዎቹ እየቀረቡና እየጠነከሩ መጡ። እነዚህ ጣሊያኖች እዚህ ምን ይሰራሉ? ይላል ከፎካሪዎቹ አንዱ። ወይ ጉድ ወይ ድፍረት ይላል ሌላው። ጉድ ጉድ፣ አገራችንን መውረራቸው መድፈራቸው አንሶ እዚሁ መሃላችን ይንሸራሸራሉ ይላል ሌላው። ጎበዝ ምን አተካራ ያስፈልጋል? እዚሁ በእነዚሁ ላይ ጣሊያኖችን መግደል እንጀምር። ሌላው ሐሳብ ያቀርባል። ታማኙና ደፋሩ የእኛ ጠባቂ ወታደሮች አለቃ አቶ ተሰማ ጠመንጃቸውን አቀባብለው ዘቅዝቀው እንደያዙ ተዉ ተዉ፣ የራስ ካሳ ፈረንጆች ናቸው፣ ተዉ ብያለሁ፣ ተዉ እያሉ በእነዚህ በሚሳደቡና በሚዝቱ ወታደሮች መሃል እንደተቆጣ ነብር ሲያጉረጠርጡ ያ ይሳደብ ይዝት የነበረው የባላገር ወታደር መንገዱን ከፈተልን። እናም አቶ ተሰማ ፈረሶቻችንን ስላመጡልን ከነዚህ ወደፊት ከሚጠብቀን መከራ ከወዲሁ ሊገላግሉን ከተነሱት ኢትዮጵያውያን የገበሬ ወታደሮች ቄራ ወጥተን የራስ ካሳን ዋና ቀዳሚ ጦር ፍለጋ ወደፊት ሄድን። በበኩሌ በእነዚህ ኢትዮጵያውያን የገበሬ ወታደሮች አልፈርድባቸውም። ጣሊያኖች ናቸው የሀገራቸውን ድንበር ጥሰው የገቡት። ጣሊያኖችን ባገኙት ቦታና አጋጣሚ ሁሉ ቢገድሉ የሚቃወምም ሆነ የሚቀየም ልብ የለኝም። ችግሩ ታዲያ እነዚህ የባላገር ወታደሮች በአውሮፓ ጣሊያኖች ሌላ ሌሎች የአውሮፓ ሀገሮች ውስጥ ሌሎች ፈረንጆች መኖራቸውን አለማወቃቸው ነው። የነገራቸው ያስረዳቸው ሰው የለምና ለነሱ ቆዳው ነጣ ያለ ፈረንጅ ሁሉ ጣሊያን ነው። ጣሊያን ደግሞ ጠላት ነው። ጠላት እስከሆነ ድረስ ለጠላት የተደገሰው ድግስ ሁሉ እስከንጥፍጣፊው ይገባዋል። በጉዟችን ገፍተን በየሸለቆው በየጅረቱ ታጉረው በፍጥነት ወደፊት እንዳንሄድ ከሚያግዱን ከብቶችና የጭነት አጋሰሶች ጋር እየተጋፋን ስንጓዝ ቆይተን በመጨረሻ ከፊት ለፊታችን ወደፊት የሚሄዱ ጸጉራቸውን እንደማንኛውም ኢትዮጵያዊ ጦረኛ ሁሉ ያጎፈሩ ታጣቂ ፈረሰኛ ወታደሮችን ማየት ጀመርን። ምንጊዜም ቢሆን ለምን እንደሆነ በማይገባኝ ምክንያት አብዛኛው የራስ ካሳ የክብር ዘብ ወታደሮች ካላቸው የኢትዮጵያ ወታደሮች የደንብ ልብስ ኮቱን ብቻ ለብሰው በላዩ ላይ ነጠላቸውን ወገባቸው ላይ አስረው ዝናራቸውን በላዩ ላይ ጠምጥመው በፈረሶቻቸው ላይ ተጀንነው እንደ ሁል ጊዜው ሁሉ ሲሄዱ አየን። እነዚህ በትክክል የራስ ካሳ ወታደሮች ናቸው። ይሄ ማለት ደግሞ ወደ ራስ ካሳ እየተቃረብን መጥተናል ማለት ነው። እናም እነዚህ የራስ ካሳ ወታደሮች ጋር ተቀላቅለን ወደፊት ሄድን። አሁን ከነዚህ የራስ ካሳ ወታደሮች ጋር የያዝናትን የሸለቆ መንገድ ተከትለን ብንሄድ እርግጠኛ ነኝ ወደ ዋናው መንገድ እስክንወጣ 2-3 ሰዓት ይፈጅብናል። እነዚህ ወታደሮች ግን እስከ ዛሬ ባልረገጡት ምንም በማያውቁት መሬት ላይ ሁሉ በታላቅ ፍጥነት አካባቢውን የማጥናትና ቶሎ የመወሰን ልዩ የተፈጥሮ ችሎታ አላቸው። አንዱ መትረየስ በትከሻው የተሸከመ ቆፍጣና ጎረምሳ ጦረኛ የሸለቆዋን መንገድ ለቆ እጅግ በሚያስደንቅ ፍጥነት በትከሻው ምንም ነገር እንዳልተሸከመ ሁሉ ገደሉን እየቧጠጠ ወደ አፋፍ ወጣ። አለቃ ነገር ነው መሰለኝ በርካታ ወታደሮቹ ተከትለውት ከሱ ፍጥነት በማይተናነስ ሁኔታ ገደሉን ወጥተው አፋፍ ላይ ያንን መትረየስ እስካሁን ከትከሻው ያላወረደውን የጦር አለቃቸውን ከበው ቆመው ቁልቁል የሰራዊቱን አካሄድ መቃኘት ጀመሩ። አዎ፣ ከዚያች አፋፍ ላይ ሆኖ የራስ ካሳን ጦር አካሄድ በትክክል ማየት ይቻላል። እናም ወጣቱ ሹም አካባቢውን በፍጥነት ካጠና በኋላ ለራስ ካሳ ማረፊያ የሚሆን ቦታ ፍለጋ ከነጦሩ ወደፊት ሄደ። ብዙም ሳይቆይ ጩኸትና እልልታ ከርቀት መስማት ጀመር። የራስ ካሳን ወደ ቀበሌያቸው ወደ አምባቸው መምጣት የሚያበስሩ የቀበሌው ነዋሪዎች የእንኳን ደህና መጡ እልልታ ነበር። እነዚህ የዚች አምባ ነዋሪዎች ጌታቸው ራስ ካሳ በቀበሌያቸው አረፍ ብለው አንዳንድ የቀበሌውን ችግሮች ይፈቱልናል፣ መልክ መልክ ያስይዙልናል ብለው ያምናሉ። የዕድልና የአጋጣሚ ነገር ሆኖ ጌታቸው ዛሬ በቀበሌያቸው አረፍ ብለው የማይቆዩ ከሆነ እነዚህ መንደርተኞች ለጎረቤት ቀበሌዎች አፋፍ ላይ ቆመው ጮክ ብለው በመጣራት ራስ ካሳ ወደ ጎረቤት ቀበሌ መዝለቃቸውን ያበስራሉ። እንዲህ እየጮሁ ከገደል ማሚቶዎች ጋር ህብረት በመፍጠር ዜናውን ያሰራጩታል። ቀላልና ምንም ገንዘብ የማያስወጣ የመገናኛ ዘዴ፣ የኢትዮጵያውያን ጥንታዊ ቀላል ስልክ። ቀዳሚው የራስ ካሳ ታጣቂ ጦር በቀኛዝማች አበበ እየተመራ ከራስ ካሳ ቀድሞ ወደፊት ሲሄድ፣ ከዚህ ጦር ቀጥሎ ራስ ካሳ በክብር ዘብ ወታደሮቻቸው ታጅበው በወርቅ ጌጥ በተሸለመችና ባጌጠችው በቅሏቸው ላይ ተቀምጠው ይሄዳሉ። ከዚች ወርቃማ በቅሎ ኋላ አንድ ፈርጠምና ረዘም ያለ ጥቁር አሽከራቸው ጥቁር ቀለም ያለውን የዘር ሐረጋቸውን ምልክት በብር ተከትቦ ያጌጠውን በትረ መንግስታቸውን ይዞ ይሮጣል። ይቺ ለዚች አሽከራቸው ብቸኛ ስራው ነች። ከዚህ በትረ መንግስት ያዥ ኋላ ሁለተኛው አሽከራቸው ተንቀሳቃሽ ዙፋናቸውን ተሸክሞ ሱክ ሱክ ይላል። ለዚህኛውም አሽከራቸው ተንቀሳቃሽ ዙፋኗን ተሸክሞ የራስን ፈረስም ሆነ በቅሎ ዱካ ተከትሎ መሮጥ ብቸኛው ስራው ነች። ዛሬ ደጃዝማች ወንድወሰን በተለመደው ቦታው የለም።
ደጃዝማች ወንድወሰን የአባቱን ግማሹን ያህል ጦር እየመራ በበጅሮንድ ለጥ ይበሉ ታጅቦ የአንድ ቀን መንገድ ያህል ርቆና ቀድሞ ወደፊት ሄዷል። ከራስ ካሳና ካጀባቸው የክብር ዘባቸው ጦር ኋላ የንጉሠ ነገሥቱ አማካሪ ቀኛዝማች ደህኔ ይሄዳል። እኛም ከዚሁ ቀኛዝማች ጋር ተቀላቅለን ከጎኑ መሄድ ጀመርን። እንዲህ ከቀኛዝማች ደህኔ ጋር ስንሄድ ሶስተኛው የራስ ካሳ የግል አሽከር በጀርባው አንዲት ከፍ ያለች ተጣጣፊ ወንበር ተሸክሞ በሁለቱ አሽከር ጓደኞቹ ላይ ለመድረስ ሲሮጥ ተጣጣፊዋ ወንበር ላይ በወርቅ ቀለም በተቀባች አንዲት ብረት ላይ "Made in Czechoslovakia፣ በቼኮስሎቫኪያ የተሰራ" ይላል። ይገርማል። የቼኮስሎቫኪያ ምርት በገጠሪቱ ኢትዮጵያ ማየት ምን ያህል ያስገርማል። ከኛ በኋላ አብዛኛው ሹማምንት አስቂኙን ጥቁር ሹሏን በርኖስ ደርቦ ሲሄድ ያለባበሳቸው በአውሮፓ በመካከለኛው ዘመን ጊዜ የነበሩትን ዘራፊ ሽፍቶችን አስመስሏቸዋል። እንዲህ በዚህ መልክ ስንጓዝ ከአዲስ አበባ ጋር ረዘም ላለ ጊዜ ግንኙነት አልነበረንም እና እነሆ ዛሬ የእኛ ስልከኞች ገመዶቻቸውን ዘርግተው ግንኙነት ከአዲስ አበባ ጋር ለማድረግ እየሞከሩ ነው። መላው ዓለም ስለዚህ ጦርነት ምን እያለ እንደሆነ ምንም የምናውቀው ነገር የለም። ጣሊያኖች እንኳ የት ደርሰው እንደሆነ እስካሁን የሰማነውም የምናውቀውም ነገር የለም። ምናልባት መቀሌም በእጃቸው ወድቃ ሊሆን ይችላል። ምናልባትም ጣሊያኖች ወደ አምባላጌ ዘልቀውም ሊሆን ይችላል። ብቻ ምንም አናውቅምና ጠቅላላ ተስፋችንን በዚህችው ስልክ ላይ ጥለን በታላቅ ትዕግስት መጠበቅ ጀመርን። የስልክ ግንኙነት ለማግኘት ሁለትም ሶስትም ሰዓት ምናልባትም ከዚያም ጊዜ በላይ ሊፈጅ ይችላል። አንዳንዴ ቀኑን ሙሉ ተሞክሮ ፈጽሞ ላይሳካ ይችላል። ለጊዜው የምናውቀው ነገር ቢኖር የራስ ስዩም መንገሻ ጦር በአድዋ ከሶስት ክፍለ ጦሮች ጋር ተዋግቶ የማይሆን መሆኑን ሲረዳ ወደ ተንቤን ሄዶ የእኛ ጦር እስኪደርስ ድረስ በጫካ መግባቱንና የጣሊያኑ ጦር ያለ ብዙ ችግር በትግራይ መሬት ላይ እየተንሸራሸረ ወደፊት መሄዱን ብቻ ነው። ምዕራፍ 15፣ የጠላት ጦር ከፊታችን። ቀኑ ጥቅምት 24 ቀን 1928 ዓመተ ምህረት ነው። ጣሊያን የኢትዮጵያን ድንበር ጥሳ ከገባች ድፍን ወር መሆኑ ነው። የራስ ካሳ ጦር ወደ ሰሜን ገስግሶ ወራሪውን የጣሊያን ጦር ወደ መሃል ሀገር ዘልቆ እንዳይገባ ተዋግቶ ማቆም አለበት። ከመጀመሪያው ወደ መሃል ሀገር ከሚገሰግሰው የጣሊያን ብርጌድ ወይም ክፍለ ጦር የሚለዩን የተወሰኑ ተራራዎችና ብዙ ሰርጥ የሚበዛባቸው አስቸጋሪዎቹ የቆላማው ቀበሌ መንገዶች ብቻ ናቸው። ትላንት ማታ ራስ የሬዲዮ ኦፐሬተሮችን አስጠርተው ከንጉሠ ነገሥቱ ጋር ያገናኟቸው ዘንድ አዘዙ። የሬዲዮ ግንኙነት ምን ያህል አደገኛ እንደሆነና በቀላሉ ሊያጋልጠን እንደሚችል ብወተውትም ራስ ካሳ ሳቅ ብለውና ትከሻዬን ቸብ ቸብ እያደረጉ "አይዞህ፣ እኔና እሳቸው የሚስጥር ቃል አለን፣ ተነጋግረንበታል። ከንጉሴና ከኔ በቀር ማንም አያውቀውም" አሉኝ። በኋላ ላይ እንደታየው እውነት ነበረኝ። ራሱ ማርሻል ባዶሊዮ ብዙ ጊዜ ከንጉሠ ነገሥቱ የሚተላለፉ ወታደራዊ አመራሮች በሰሜን ካለው የኢትዮጵያ ከፍተኛ የጦር መሪዎች ሳይደርስ እጁ ይገባ እንደነበር አምኖ ተናግሯል። የጣሊያን የሬዲዮ ኦፐሬተሮች ከንጉሱ የሚተላለፉና ለእኛ ቀልጣፋ ኦፐሬተሮች እንኳ ለፍቺ ጊዜ የሚወስዱ መመሪያዎችን ያለ አንዳች ቁልፍ በቀላሉ ይፈቱ እንደነበር በኋላ ላይ አይተናል። ከዚህ ሁሉ ሌላ የኛ ኋላ ቀርና ደካማ ሬዲዮ ልትስበው የማትችለውን የሬዲዮ ትዕዛዝ በቀላሉ ስበው እጃቸው ያስገቡ ነበር። አዎ፣ ይቺ መከረኛ የማትረባ ሬዲዮ አንድ ቀን የሰፈርንበትን ቦታ አጋልጣ ለጠላት እንደምትሰጠን የነበረኝ ፍራቻ ትክክል ነበር። አንድ ቀን ማለዳ ራስ ካሳ ከጥቂት ወታደሮች ጋር በቅርብ ወዳለች አንዲት ጥንታዊት ቤተክርስቲያን እንደሄዱ እኔም በድንኳኔ ተቀምጬ በቁራጭ መስታወት ፊቴን እያየሁ ጢሜን ለመላጨት ስታገል አንድ አሽከር ከድንኳኔ በራፍ ተገትሮ "ጣሊያኖች መጡ፣ ጣሊያኖች መጡ፣ ቶሎ ቶሎ ጌታዬ" እያለ ይዘላብድ ጀመር። አሽከሩ በጣም ተረብሿል። ጣሊያኖች ከኛ ቢያንስ 200 ኪሎ ሜትር ርቀው እንዳሉ በተሰባበረ አማርኛ ላስረዳው ስሞክር ለእኔ መናገሩ አጉል ድካም መስሎ ስለተሰማው ጣሊያኖች መጡ፣ ጣሊያኖች መጡ እያለ በየድንኳኖች በራፍ ጩኸቱን ለቀቀው። ሁኔታው አስገርሞኝ ከድንኳኔ ስወጣ የሚያጉረመርም የአውሮፕላን ድምፅ ሰማሁና የጦር ሜዳ መነጽሬን አስተካክዬ ሰማዩን ቃኘው። አዎ፣ ባለ ሶስቱ ሞተር ትልልቆቹ የጣሊያን አውሮፕላኖች ነበሩ። በግምት 2000 ሜትር ከፍታ ላይ ተንሳፈው ወደኛ ይበሩ ነበር። የኔ ተንቀሳቃሽ ድንኳን ሁሌም የምትቆመው ከራስ ትላልቅ ድንኳኖች ጎን ስለሆነ ለጀማሪ አውሮፕላን አብራሪም ቢሆን በቀላሉ ኢላማ ውስጥ የምትገባ ነበረች እና ዕቃ ንብረት ለማሸሽ ቀርቶ የገዛ ነፍሴን ለማዳን መሸሸጊያ ቢጤ እንኳን ለመፈለግ ዘግይቶ ነበር። በርካታ ወታደሮች ጠመንጃቸውን እየፈላለጉ ድንጋይ ተንተርሰው ለተኩስ ተዘጋጅተዋል። በርከት ያሉ ሴቶችና ሕፃናት በመረበሽ ከወዲያ ወዲህ ነፍስ አውጪኝ ይሮጣሉ። አውሮፕላኖቹ በሰፈራችን አናት ላይ ሲያንዣብቡ ሰፈራችን ቀውጢ ሆነች። ተራራውን ታቅፎ የመሸገው ጦራችን በእነዚህ የሰይጣን ቆርቆሮዎች ላይ የጥይት ናዳውን በከንቱ አርከፈከፈው። አብዛኛው ወታደር አውሮፕላን ሲያይ የመጀመሪያው ጊዜ በመሆኑ ጎበዝ ተኳሽነቱን አገር ምድሩ የመሰከረለት ጀግና እንደምን ይችን ቆርቆሮ ሊስት እንደቻለ እያሰበ ይገረማል። ብቻ ከአሮጌ ጠመንጃዎች አፍ ቡልቅ እያለች የምትወጣው የባሩድ ጭስ ለጣሊያን ልምድ ያላቸው አብራሪዎች የጦራችንን አሰፋፈር አጋልጣ ሰጠች። አውሮፕላኖቹ ሰፈራችንን ቃኝተው ሲያልፉን ያላዩ መስሎን ለጊዜው ተደሰትን። ግን ብዙም ሳይቆዩ የአሸንጌን ሐይቅ ዞረው በጦር ሰፈራችን አናት ላይ ዝቅ ብለው ሲበሩ እንዳገኙን ተረዳን። ከአሁን በኋላ ጥንቁቆችና ለጣሊያን አውሮፕላኖች የቦምብ ውርጅብኝ ዝግጁ መሆን እንዳለብን ሁላችንም ተረዳን። ራስ ካሳ ከቤተ ክርስቲያን እንደተመለሱ በአስቸኳይ ሹማምንቱን ለምክር ጠርተው ከመከሩ በኋላ በተቻለ ፍጥነት ከጣሊያኖች የቦምብ ውርጅብኝ መከላከያ ምሽግ እንዲቆፈር ለሹማምንቱ ትዕዛዝ ሰጡ። ሐሳቡ በጣም ጥሩና ጠቃሚ ነበር። ግን በኢትዮጵያ ምድር ተግባራዊ ማድረግ አስቸጋሪና ፈጽሞ የማይቻል ነገር ነበር። እንኳን ተራው የገበሬ ወታደር ይቅርና አሉ ከሚባሉት ታላላቅ ሹማምንት እንኳ ያ እንዲቆፈር የታዘዘው ከጣሊያኖች አውሮፕላን የቦምብ ውርጅብኝ መከላከያ ወይም መሸሸጊያ ምሽግ ምን እንደሚመስልና እንዴትስ መቆፈር እንዳለበት የሚያውቅ አንድም ሰው አልነበረም። እንደዚህም ሆኖ አሁን ከ70,000 ከሚበልጠው የራስ ካሳ ሰራዊት ውስጥ አንድ ከጥቂት ወራት በፊት በአዲስ አበባ በእንግሊዝ ኤምባሲ ግቢ ውስጥ ከአውሮፕላን ቦምብ መከላከያ ምሽግ ሲቆፈር ያየ ወታደር ተገኘ። ትልቁና ዋናው ችግር ግን ኢትዮጵያውያን የጉልበት ሥራ ከበሽታ በላይ አጥብቀው የሚጠሉ መሆናቸው ነበር። ራስ ካሳ በዚህ በእንግሊዞች ኤምባሲ ምሽግ ሲቆፈር ባየ ወታደር ተቆጣጣሪነት ምሽጉ እንዲቆፈር፣ ሁሉም ሹሞች የምሽጉን አቆፋፈር ቆመው እንዲያዩና እንዲያጠኑ ካዘዙ በኋላ ሙሉ ኃላፊነቱንም ለቀኛዝማች አበበ አሳልፈው ሰጡ። ምስኪን ቀኛዝማች አበበ ቀኑን ሙሉ ከድንኳን ወደ ድንኳን እየሮጠ ሹማምንቱን የምሽጉን አቆፋፈር እንዲመለከቱ ሲማጸን ዋለ። ቀኛዝማች አበበ እንዲህ ቀኑን ሙሉ ሲሮጥ የዋለበት ልመና ውጤት አሳዛኝ ነበር። ከ70,000ው ጦር ውስጥ ሊቆፈር ወደ ታሰበው ምሽግ ቦታ ብቅ ያሉት ጥቂት ሹሞች ብቻ ነበሩ። ቀሩት ሹሞች ራስ ካሳ እኛን ለማዘዝ ምንም መብት የለውም ብለው እንዲሁ በየድንኳናቸው ወሬያቸውን ሲሰልቁ ዋሉ። ብዙም ሳይቆይ ሌላ ሁለተኛ ችግር ተፈጠረ። ያም ችግር ምሽጉን ማን ነው የሚቆፍረው? እንደገና ምሽጉን ቆፋሪ ሰው ሲፈልጉ ቆይተው በመጨረሻ ላይ አንድ የተገዛ ባሪያ አገኙና ይዘውት መጡ። እንግዲህ ከአውሮፕላን ቦምብ ውርጅብኝ መከላከያ ወይም መደበቂያ ምሽግ በአንድ ባሪያ ጉልበት መቆፈር አለበት ማለት ነው። አንድ ሰው ብቻውን ምሽጉን ሲቆፍር ሌሎቹ ቆመው እያዩ ይስቁ ነበር። ትልቁ ኃላፊነት የተሰጠው ቀኛዝማች አበበም ቢሆን ችግሩ ይህን ያህል ያስጨነቀው አይመስልም። እሱም ከመሰል ጓደኞቹ ጋር ቆሞ እያወራ ይስቅ ነበር። እንደማየው ይህ ምስኪን ሰው ይህን ምሽግ በሳምንትም ቆፍሮ አይጨርስም።
ለምን ሌሎች ወታደሮች በቁፋሮ አይረዱትም? ይሄ ቁፋሮ ለአንድ ሰው አድካሚና ረጅም ጊዜ ይወስዳል እኮ ስል ቀኛዝማች አበበን ጠየቅኩት። ሌሎች? ቀኛዝማች በመገረም እያየኝ እዚህ ማን አለ ብለው ነው ጌታው አለኝ በግልጽነት። ወዲያው በአካባቢው ዝም ብለው ወሬ ወደሚሰልቁት ወታደሮች ጣቴን ቀስሬ ሳሳየው ቀኛዝማች አበበ አሁን ኮስተር ብሎ ጌታው እነዚህ እኮ ወታደሮች ናቸው፣ አንዳቸውም ዶማና አካፋ እሺ ብለው አያነሱም አለኝ። ቀኛዝማች አበበ እውነቱን ነበር። በኋላ ላይ እንደተረዳሁት የኢትዮጵያ ወታደር ምንም እንኳ ለራሱ ደህንነት ቢሆንም ራሱን ዝቅ አድርጎ ጉድጓድ ቆፍሮ አይደበቅም። መደበቅ ማለት ፈሪና ወራዳ ማለት ነው፣ ቢያንስ ለገበሬው ወታደር። በጠቅላላው የጦርነት ጊዜ የራስ ካሳ ሰራዊት አንድም ከአውሮፕላን ቦምቦች መከላከያ ምሽግ ቆፍሮ አያውቅም። በሰፊው የተወራለትና በአውሮፓ በሚታተሙ ጋዜጦች ተጋኖ የተነገረለት የመቅደላው ምሽግ ምናልባት ታላቁ የጦር መሪ ዳግማዊ ቴዎድሮስ ከእንግሊዞች ጦር ለመከላከል የገነባው ቅርስ ካልሆነ በስተቀር የራስ ካሳ ጦር አንድም ምሽግ ለመገንባት አልሞከረም። ማምሻው ላይ ወደዚያች በአንድ ሰው ወደምትቆፈር ምሽግ ብሄድ የምሽጓ ብቸኛ ቆፋሪ በስራው ላይ አልነበረም። በሁለተኛው ቀን ያ ሰው ወደ ምሽግ ቁፈራ ስራው ብቅ ሳይል ቀረ። ምሽጉም እንደተጀመረ ሳያልቅ በዚያው ቀረ። በሚቀጥለው ቀን ገና ጎህ ሳይቀድ አቶ ተሰማ ቀሰቀሱኝ። ምነው አቶ ተሰማ እንዲህ በማለዳ ብላቸው፣ የለም ይነሱ፣ ቶሎ ይበሉ ጌታ ይነሱ። አቶ ተሰማ መወትወታቸውን ቀጠሉ። እንደ ነገሩ ቀልጠፍ ብዬ ለባበስኩና ጠመንጃዬን አንግቼ ዓይኔን እያሻሸው ከድንኳኔ ወጣሁ። ሁለቱ የራስ ትልልቅ ድንኳኖች ያለ ወትሯቸው ያለ ዘብ ተገትረዋል።